ሰላም ሰላም፣ ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ የመጣሁት እንግዲህ ትንሽ አረብ ሀገር ስላለ ልጆች ትንሽ ላወራ ነው ማለት ነው። አረብ ሀገር ያለ ልጆችና ቤተሰቦቻችን እንደዚሁም የአረብ ሀገር ሕይወት ምን ይመስላል የሚለውን፣ ምክንያቱም በብዙ ሚዲያዎች ይቀባበሉናል፣ አንድም እንደ ቢዝነስ አድርገውናል። እኔ ባለፈው በጣም ካናደደኝ ነገር ቪዲዮውን ሙሉን እንኳን አልጨረስኩትኝ፣ ፌስቡክ ላይ ገብቼ አረብ ሀገር ያለች ሴት የአባቷን በሬ ሸጣ፣ መሬቱን ሸጣ ሲዛ እንደገና ደግሞ አልጋ ሸጣ፣ አልጋ ሸጣ ሲል በጣም ነው የተናደድኩትኝ። በእርግጥ ይኖራል፣ የአባቱን በሬ ሸጦ የመጣ ይኖራል፣ የአባቱን መሬት ሸጦ የመጣ ይኖራል። ግን በጣም በተደጋጋሚ እንደ ቢዝነስ ነው ያደረጉን። በጣም ነው የሚያናድደኝ። ኢትዮጵያ ላይ ያው እንግዲህ ስማችን ይታወቃል፣ የአረብ ሀገር ሴት ነው የሚሉን። ይሄን ስል ግን ቅር የሚላችሁ ልጆች ካላችሁ በጣም ይቅርታ። እዚህ ደግሞ የመዳም ቅመም አዲስ ስም አለን። ይሄንን ያወጣችው ልጅ ግን ባገኝሽ ደስ ነው የሚለኝ፣ ቀድመሽ የመጀመሪያዋ ልጅ ማለት ነው። እውነታው ግን እንደዛ አይደለም። እኛ የኢትዮጵያ ንግስቶች ነን፣ አረብ ሀገር ደግሞ የምንሰራ ጀግኖች ነን ማለት ነው። የቆላሁትን ዳቦ ቆሎ ላሳያችሁ ከታያችሁ እና ማለት የፈለግኩትኝ እኔ በጣም እከታተላለሁ በሳሚ ሚዲያ ላይ፣ እንደዚሁም አብርሼ ኤራው ላይ በጣም እከተላለሁኝ። በብዛት ልጆች ብሬን ተበላው፣ ቤተሰብ ብር ተበላብኝ፣ በላብኝ፣ እንደዚህ አደረጉኝ፣ አባቴ እንዲህ አደረገ፣ ወንድሜ እንዲህ አደረገ፣ እናቴ እንኳን ሳይቀር እንደዚህ አደረገችብኝ የሚሉ ሰዎች አሉ። እኔ በእነሱ እናደዳለሁኝ፣ እውነት እናደዳለሁ። ምክንያቱም በመጀመሪያ ደረጃ እሷ ሳትሰጣቸው እነሱ አልወሰዱትም ማለት ከኪሳይ አውጥተው እስካልወሰዱት ድረስ፣ እኔ አምኜ እስከሰጠዋቸው ድረስ እንደዚህ ሆነብኝ ማለት እኔ fair ነው፣ እኔ አልቀበለውም። ምክንያቱም እኔም አረብ ሀገር እየሰራሁ ነው፣ ልፋቱን በደንብ አውቀዋለሁኝ፣ እንዴት እንደሚሰራ ብራችን እንዴት እንደምትመጣ በጣም አውቀዋለሁኝ። ግን እኔ መጀመሪያ የምነግራችሁ ነገር ቢኖር ብራችሁን እስካልሰጣችሁ ድረስ እነሱ ከኪሳችሁ አይወስዱትም። እናንተ ብራችሁን save ማድረግ ከፈለጋችሁ በባንክ ማስገባት ነው። ከዛ ውጭ ደግሞ ብራችሁ እንዲሰራላችሁ እንዲንቀሳቀስላችሁ ከፈለጋችሁ ሄዳችሁ እናንተ መሬት ወይንም ቦታ ነገር በጣም ያዋጣል። እንደዛ ነገር ገዝታችሁ መምጣት ነው ማለት ዝም ብሎ አረብ ሀገር 9 ዓመት 10 ዓመት እንደዚህ ቆየን የሚሉ ልጆች በጣም ብዙ ልጆች አሉ። እኔንም ያካትታል። ይሄ ትክክል አይደለም። አንደኛ ነገር ኢትዮጵያ ነገሮች እየጨመሩ ነው። ኑሮም እንደዛው ሁሉም ነገር ብቻ step step እየጨመረ ነው የሚሄደው። ይሄን ነገር እኛ እየተለማመዱ አይደለም የምንሄደው። ምክንያቱም እዚህ በጣም ብዙ ጊዜ እንቆያለን። ከዛ ስንሄድ እዛ ግራ እንጋባለን ማለት ነው። ምክንያቱም ምንም ስለ ኑሮ ስላለው ነገርም information በደንብ አይደርሰንም። ስለዚህ በደንብ ስለማናገኝ ወሬውን ስንሄድ በጣም ግራ እንጋባለን። ግን በመጀመሪያ እኔ ማለት የምፈልገው ብር ተበላብን ለምትሉ ልጆች ነው። በመጀመሪያ ብራችሁን አትስጡ። ሲቀጥል ደግሞ ብር የኃጢአት መንገድ ነው፣ የኃጢአት ስር ነው ማለት የፈለግኩትኝ እዚህ ጋር እኔ የሰው ብር ኖሮ ወይንም ለወንድምሽ ወይንም ለሆነ ሰው ሰጠሽ እዛ ጋር የሆነ ነገር ሲቸግረው ያነሳል፣ እከፍላታለሁ ብሎ ሊወስድ ይችላል። ከዛ ግን መክፈል የማይችል ይሆናል። ኢትዮጵያ እናውቃለን። ስለዚህ ያን ጊዜ ተነስተሽ አንቺ ሚዲያ ላይ ሄደሽ ብሬን በሉብኝ ማለት አቺ ምክንያቱም አንደኛ family ዎች ናቸው፣ ቤተሰቦች ናቸው። ሁለተኛ ነገር ደግሞ ለሚዲያ ወይንም ደግሞ ለዩቱብ መስሪያ እንጂ የምትሆኚው አንቺ እዛ ጋር ጥቅም አታገኝም ብርሽ ከተበላ በኋላ፣ ገባሽ? ስለዚህ ብር የተበላብኝ የምትሉ ልጆች እባካችሁ ሚዲያ ላይ ወጥታችሁ እንደዛ አትበሉ። አንደኛ ቤተሰቦቻችሁ ናቸው የወሰዱት፣ ምንም ማድረግ አይቻልም። ሁለተኛ ነገር ደግሞ ሚዲያ ላይ ወጥተሽ ብትናገሪም ያ ብር አይመለስልሽም፣ ያው የሰውን ዩቲዩብ ከማዳመቅ በስተቀር። ሌላ ደግሞ ወንድ፣ ይሄ በጣም የሚያስቀኝም የሚያዝናናኝም ነገር ነው። ወንዶች ብሬን በሉብኝ በፍቅር ምክንያት 50,000 ብር ሳሚል ጋር እኔ ሰምቻለሁ 500,000 ብር ስትል፣ እኔ አይደለም 500,000 ብር፣ 5 ሳንቲም፣ 5 ሳንቲም ወንድ ፍቅር ብሎ ከሆነ የመጣው 5 ሳንቲም አልሰጥም። በቃ አለቀ። ምክንያቱም መጀመሪያ እናንተ ወደ አረብ ሀገር ስትሰደዱ አላማችሁ ምንድን ነበረ? ሰርታችሁ ለወንድ መስጠት ነው? ለወንድ የምትሰጡ ልጆችን ነው ይሄን የሚመለከተው ወይንስ ምንድን ነው? ፍቅር በብር አይገዛም።
ስለዚህ ፍቅር ከሆነ ፍቅር ነው፣ ጥቅም ከሆነ ጥቅም ነው፣ አለቀ። እና ለወንድ ብር የምትሰጡ ሰዎች በጣም የምታዝናኑኝ፣ በጣም የምታስቁኝ። እኔ ምንም አላዝንም፣ በጣም የምስቀው ምዝናናው። ሲቀጥል ደግሞ ከኢትዮጵያ ስንወጣ ፕሮግራም ይዘን መውጣት ነው፣ ወይንም እዚህ ከሆነ ፕሮግራም ይዘን መምጣት ነው። ለምሳሌ ኢትዮጵያ ያሉ ቤተሰብ ምን ይመስላችኋል? ልክ አረብ ሀገር የሄድን ሰዎች ለእርዳታ የሄድን ነው የሚመስላቸው። ገባችኋል? ለእርዳታ ማለት እነሱ ልንረዳቸው ወይንም እነሱ ልናግዛቸው ከሆነ ሄድነው፣ okay፣ ለእነሱ መስጠት ያለብን እንሰጣለን። ለራሳችን save የምናደርገው ነገር save እናደርጋለን። አንዳንዶች ግን ለራሳችን ብለን ከሆነ የመጣነው ምንም ወሬ ይወራ መስሚያችን ድፍን ነው፣ አለቀ። በዚህ ጋም ሰምተን በዚህ ጋም መተው እንችላለን። እና እኔ የእንትና ልጅ አባቷን ቆርቆሮ ሰራች ቢሉኝ መስሚያዬ ድፍን ነው። እንኳን ደስ አላት እንኳን ሰራችለት ነው የምለው። ምክንያቱም እኔ ስወጣ ለራሴ ከሆነ የወጣሁትኝ ራሴ መቻል አለብኝ መጀመሪያ፣ ለራሴ መኖር አለብኝ መጀመሪያ። ገባችሁ? ስለዚህ እናንተ ስትወጡ የወጣችሁ ለምንድን ነው? ለእርዳታ ነው የወጣችሁት ማለት ቤተሰብ ለመርዳት ብላችሁ ነው የወጣችሁ ስትወጡ። እንደዛ ከሆነ ችግር የለም፣ በቃ እርዱ። ግን ሁሉንም አይደለም። አንቺ ስትመጪ ስንት ዓመት ትቆያለሽ? 2 ዓመት ትቆያለሽ። ከዛ የአንድ አመቱን እንኳን ብትረጂ የአንድ አመቱን ለራስሽ save ማድረግ ትችላለሽ። የዛን ሄደሽ ሰርተሽበት ወይንም መስራት ካልቻልሽ የሆነ ነገር ገዝተሽበት ተመልሰሽ ወደ አረብ ሀገር መምጣት ትችላለሽ። ማለት በቃ የሆነ ገደብ ታበጅለት ግድ ይላል። ሁል ጊዜ በጣም ተደጋጋሚ ሆነብኝ። በጣም ሰማለሁ፣ ሚዲያ እከታተላለሁ። ለ9 ዓመታት ሚዲያ ተከታትያለሁኝ። እንግዲህ ከዛ በኋላ ነው እኔ አሁን ዩቲዩብ የከፈትኩት ማለት ነው። በጣም በተደጋጋሚ ስሰማ ወንድሜ እናቴ ሳይቀር እናቴ የምትሉ ልጆች አላችሁ። እውነት ይሄን እናንተ ከሰማችሁት ማለት ነው። በነገራችን ላይ ዳቦ ቆሎ እየበላሁ ነው። ካላሳየኋችሁ ላሳያችሁ የሰራው ዳቦ ቆሎ። እና ሲጀመር ስትመጡ bank book ኣችሁን ትከፍታላችሁ፣ ትመጣላችሁ። ይሁን የተወሰነ ነገርም ቢሆን ሄዳችሁ በስማችሁ ገዝታችሁ ከመጣችሁ እናቴ ወንድሜ ምናምን ብላችሁ እነሱንም ከእነሱ ጋርም አትጣሉም። እናንተ ብራችሁንም እየላካችሁ እነሱንም አታሰንፏቸውም። እንደገና ደግሞ ሚዲያም ላይ ለዩቲዩብ ወይንም ለፌስቡክ ማዳመቂያ አትሆኑ። እና እኔ በጣም ነው የሚያናድደኝ። እና ባለፈ እንትን ላይ ፌስቡክ ላይ እኔ እንጃ አውርቻችሁ ከሆነ፣ ምክንያቱም ስሜታዊ ሆኜ ስለመጣ ማለት ነው። ፌስቡክ ላይ በሬ ሸጣ አልጋ ሸጣ ምናምን አለው ላይ በጣም ነው የተናደድኩትኝ። እኔ እንዴ የምን አልጋ ነው የሚሸጠው? አልጋ ይሸጣል እንዴ? እኔ አላቅም። እናንተ ካወቃችሁ ግን ንገሩኝ። አልጋ አይሸጥም። ሲጀመር በሬ ወይም መሬት ትኖራላችሁ፣ አስዛችሁ ወይም ሸጣችሁ የመጣችሁ ልጆች ትኖራላችሁ። ሲቀጥል ደግሞ ይሄ በሬም ተሸጠ መሬትም ተሸጠ ይሄ ለትኬታችሁም አይደለም የምከፍሉት፣ ለቢሮአችሁም አይደለም የምከፍሉት፣ የምከፍሉት ለደላላ ነው። ደላላው ምንድን ነው የሚያደርጋችሁ? በብዛት ከክፍለ ሀገር ነው ይሄ ነገር የሚሰራው። ከክፍለ ሀገር ወደ አዲስ አበባ ያመጣሻል፣ ፓስፖርትሽን ታወጫለሽ። ከዛ ሲቀጥል ከአንድ ደላላ ያገናኝሻል፣ ቢሮ ካላት ደላላ። ከዛ እሷ ደግሞ የተወሰነ ነው የምታገኘው። እኔ መጀመሪያ ወደ አረብ ሀገር ስመጣ እንዴት እንደመጣው ልንገራችሁ።